بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف خلق نبيه محمد صلى الله عليه وسلم وبعد። ውድና የተከበራችሁ የአፍሪካ ቲቪ ተመልካቾቻችን፣ ኢንሻአላህ በተከታታይ ስንመለከተው ስንወያይበት የነበረውን ርዕሰ ጉዳይ ዛሬም እንግዲህ በሶስተኛ ክፍል ተገናኝተናል ከኡስታዛችን ከኡስታዝ ኢብራሂም ጋራ፣ እንዲሁም ደግሞ እኔ ወንድማችሁ መሐመድ መኪን አብረናችሁ እንቆያለን። ኢንሻአላህ ለዛሬ ደግሞ ልናነሳላችሁ ያሰብነው ርዕሰ ጉዳይ አለ። ቀጥታ ወደ ኡስታዝ ደረፍና ኢንሻአላህ እንወያያለን ማለት ነው። ኡስታዝ፣ ለዛሬ እንግዲህ የያዝነው ከዚህ በፊት በርካታ ነጥቦችን አንስተናል። ዛሬ ደግሞ እንድናነሳው የፈለግኩት ቢዳየቱ ዘንብ፣ የወንጀል ጅማሮ እንዴት ነበር ፊ ኸልቅ ልኢንሳን፣ የሰው ልጅ ጅማሮና መቼም ከተፈጠረ በኋላ ወንጀል የጀመረበት ሁኔታ አለና የመጀመሪያው ወንጀልስ ምን ነበር? እንዴት ነበር ወንጀሉ የተከሰተው? እንዴት ነበር የተፈጠረው የሚለውን ነገር በዛ ርዕሰ ጉዳይ ስር አንዳንድ ነጥቦችን እንድናነሳ ወደድኩኝ ኡስታዜ።
ቢስሚላህ፣ ባለፈው ብዙ ነጥቦችን አንስተን ነበረ። በወንጀል ተፈጥሮ፣ የእኛ ተፈጥሮና ወንጀል የሚባለው ሀሳብ ምንድን ነው የሚል ነገር ነው። በቀን ተቀን ህይወታችን የሚደጋገም ነገር ስለሆነ ማንሳቱ ተገቢ ነው ብለን አንስተናል። ስለ ነቢዮችም አውስተናል። ነቢዮችን በዛ መልክ አላህ ማውሳቱ ምን ያህል ይሄ ነገር ሊከሰት መከሰት ብቻ አይደለም ሊደጋገም ይችላል። አሁን ማሰብ ያለብን ነገር ነገሩ ድግግሞሽ ሊኖረው ይችላል። ብዙ ሰዎችም መገንዘብ ያለብን ይሄን ነገር ነው። አንዳንድ ሰዎች ለረጅም ዓመታት ወንጀል ላይ ቆዩና ተስፋ ወደ መቁረጥ የሚገቡ ሰዎች አሉ። ተጨባጭ አለ እንደዚህ አይነት ነገር ማለት ነው። ተስፋ መቁረጡ ነው እንደውም ከስካሁኑ ከነበረው ወንጀል የሚብሰው ከአላህ ጋር ስለሚገናኝ። ማን ላይ ተስፋ ቆረጠ ማለት ነው?
አላህ ላይ ተስፋ ቆረጠ።
ምን አይምር ምን አይልም ብሎ አይምርም ብሎ ከባድ እኮ ይሄ ነው። ችግር ውስጥ ገባ ማለት ነው። ስለዚህ አሁን ምንድነው የተፈለገው ማለት ነው? ወንጀል ጀርባ ማን አለ? ገፉር አለ፣ ጋፊር አለ። በብዙ መልክ ነው።
ጋፊሩ ዘንብ ወቃቢሉ
ጋፊር ዘንብ፣ ገፉር፣ ገፋር፣ አጂብ ነው። በብዙ ሲያቅ አላህ መሀርታ ሰጪ መሆኑን ይገልጻል። በብዙ የአረብኛ ገለጻ አንዳንዱ ሙባለጋ ያለው ጥግ የደረሰ ፈዓል ገፋር በጣም መሀሪ ሰጪ ማለት ነው። አንዳንድ ቦታ ኢነላህ የግፊሩ ዙኑበ ጀሚዓ፣ ሁሉንም ወንጀል አላህ ይምራል። ምንን ጨምሮ? እሱንም ማጋራት ላይ ጨምሮ ማለት ነው። በህይወት እስካለ ጊዜው እስካላለፈ ድረስ
እስካላለፈ እስከተውበተ ድረስ
ብዙ ሰው ቢገልስ 100 ቢገልስ እናየዋለን የዛን ሰው ታሪክ። 100 ሰው ገሎ ይችላል። 1000 ወንጀል ሰርቶ አላህ ይምረዋል። አዎ ይምረዋል። 1001ስ ይምረዋል። 2000ስ ይምረዋል። ገደብ የለው። የህይወቱ እስትንፋሱ ይሄ ገርገራ እስካለች ድረስ ከወንጀል ምልልስ ነው። ስለዛ ሲባል ተውባ አንዳንድ ሰው የሆነ ጊዜ ብቻ የሚያልቅ ይመስለዋል። የሆነች point ያላት ልክ አሁን ሰላት ስትሰግድ ወይ የሆነ ዒባዳ ሐጅ ስታደርግ የሆነ መዳረሻ አለው መጠናቀቂያ አለው አይደል? ተውባ ግን የህይወት መንገድ ነው። እስክትሞት አለ ሁሌ ማለት ነው። ለምሳሌ ቁርአን ነቢ ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? ስለ አላህ ሱብሓነሁ ወተዓላ ስለ መሀርታው ሲገልጹልን በቀን ወንጀል ለሚሰሩ ሰዎች አላህ እዝነቱን በምሽት ይከፍትላቸዋል ወደ አላህ እንዲመለሱ ማለት ነው። ሽፍቱ ደግሞ ይቀየራል። ሌሊት ደግሞ ሲያምጹት ያደሩ ደግሞ ቀን ላይ ይከፈታል። የቀኑን ወቅት ይጠቀማሉ ማለት ነው። ስለዚህ ምን አለ? ምልልስ አለ።
ለመሀርታውም ሰዎች ከተመለሱ ወደ አላህ ከሸሹ በሚለው
በዚህ ሂደት ደግሞ ምርጥ አላህ ባሪያ ይሆናል ማለት ነው። ሲቆጭ ሲመለስ እንደው ባልሰራው ብሎ ደግሞ እንትን ሲል ያን ጊዜ አላህ ሱብሓነሁ ወተዓላ ይህን ተፈጥሮ ስለሚያውቅ ኢብሊስም ምንድን ነው ያለው? ወንጀል አሰራቸዋለሁ ጎተጉታቸዋለሁ ነው ያለው። እንመጣበታለን። ያን ካለ በኋላ አላህ ምን ሱብሓነሁ ወተዓላ ደግሞ ምንድን ነው የሚለው? አይ ምራቸዋለሁ።
የራስህን
ምልልስ አላህ ይምራቸዋል፣ ሸይጣን ያሳስታል። አላህ ይምራቸዋል። መጨረሻ ያለው ምንድን ነው? ኢብሊስ ነፍሳቸው ሩሓቸው በጀሰዳቸው እስካለች ጊዜ ድረስ አልተዋቸውም አለ። ስለዚህ ፉክክሩ ይሄ ሲራዑ ትግሉ ምን አለ ሁሌም አለ ማለት ነው።
አላህ ለመሀርተው እንግዲህ
አላህ በመሀርተው ሸይጣን ደግሞ በዛ መልኩ ማለት ነው። ይሄን አስመልክቶ አላህ ይህንን ጽንሰ ሀሳብ በቃ በሰው ልጆች ውስጥ ምን አይነት ነገር ይመጣል የሚለውን ሲገልጽልን ቁርአን ላይ የመጀመሪያው ታሪክ የሰው ልጅ ታሪክ ነው የተጠቀሰው። የሰው ልጅ አፈጣጠር እንደው ምን ያህል ቦታ እንደተሰጠን የሚያሳይ እኮ ነው። የሰው ልጅ إني جاعل في الأرض خليفة፣ ትልቅ የሆነ ተፈጥሮ በዚህ ምድር ላይ ይመጣል፣ ምትክ ምድርን የሚሞላ ትልቅ ተፈጥሮ ነው።
ትልቅ ተፈጥሮ እንደሚመጣ
ለትልቅ ተፈጥሮ ነው የሚገለጸው ለመላኢኮች ማለት إني جاعل ማማከርም አይደለም። አላህ ለሚያደርገው ነገር ማንም አይጠይቀውም። ላድርግ አላድርግ አይደለም፣ ምርጫ ሳይሆን ሁኔታውን እየገለጸላቸው።
ኸበር ነው
ከዛ በኋላ ግን እንማራለን። ምን አሉ መላኢኮች? أتجعل من يفسد فيها ويسفك الدماء፣ እንዴ أتجعل فيها በምድር ውስጥ ምድርን በብልሽት የሚሞላ ተመልከታት ምድር ቀትሉ፣ ደም ማፍሰሱ፣ አማና መጥፋቱ፣ የገንዘብ በብዙ መልኩ ፈሳድ፣ ብዙ ብልሽት ظهر الفساد في البر በሩ የየብስ ሁኔታ አልበቃ ብሎ ሰዎች ፈሳዳቸው፣ ብልሽታቸው፣ ወንጀላቸው የታለ? ባህሩ ላይ ማለት ነው። አዎ ባህር ላይ ሰው እኮ ባህርን አሁን እንደ የብስ አድርጎታል አይደል? ምን የመሳሰሉ ቅንጡ መርከቦች አሉ። እቃ የሚያመላልሱ የንግድ ሳይሆን ከተማ የናጠጠ ከተማ ሁሉ ነገር የተሟላለት አሁን ያሉ ከተማዎችን የሚያስንቁ ከተማዎች የቶች አሉ? የት ውስጥ ላይ ያሉ መርከቦች ላይ ባህሮች ከባባድ ወንጀሎች የሚሰሩ ሰው ለመዝናናት ብሎ ርቅ ያለው ብሎ ሰው አያየኝም ብሎ ባህር ላይ ነኝ ብሎ ሊያስብ ይችላል።
እናም ከባባድ ወንጀሎች የሚሰሩት እዛው
ይሄን ይገልጽልናል አላህ። መላኢኮችም ይሄ እንደዚህ አይነት ተፈጥሮ አላህ አሳውቋቸው እንግዲህ እንዴት እኛ እየተገዛን ሕክማ አለው አላህ ግን በዛ ውስጥ እዚህ ሰው መፈጠር ውስጥ ነቢ ሰለላሁ ዐለይሂ ወሰለም መጥተዋል እኮ ሱብሃንአላህ።
የመገዛት ጉዳይ አይደለም።
ለዛ ሁሉ ነቢ መላኢኮች ሁሉ ሰለዋት የሚያደርጉላቸው ሰው ልጅ ናቸው። ኢነላሃ ወመላኢከተሁ ይሰሉና ዐለ ነቢ። ሕክማ አለው አላህ እዛ ተፈጥሮ ውስጥ ምን እንዳሰበ እና አደም ትላልቅ ነቢዮች መጥተዋል ክብር ያላቸው እና ከዛ ከተፈጥሯቸው በኋላ إني جاعل في الأرض خليفة أتجعل فيها من يفسد فيها ويسفك الدماء ونحن ስራቸውንም ጠቀሱ እኮ አይደል? نسبح بحمدك ونقدس لك። ሱብሓን ምንድን ነው የሚፈለገው? እኛ እያጠራንህ ያላቅንህ ተስቢሕ እያደረግን እንደዚህ አይነት ተፈጥሮ የሰው ልጅ ደም ማፍሰስ ብለዋል። ሱብሓነላህ። አሁን ባለንበት
ለምን በሚል እንትን ሁኔታ ሳይሆን እንደው ገርሟቸው ነው የጠየቁት።
ገርመዋል። እንዲህ ደም ይፈሳል። አሁን እኮ ባለንበት ዘመን ስንት የዓለም ጦርነት ተከስቷል። ከዛ በፊት ያለውን ያልተጻፉ ብዙ ነገሮች አሉ። የባሰው ደግሞ አሁን ያለንበት ዘመን አለ አይደል? ሰፍክ ዲማ ደም መፍሰስ normal ሆኖ የምናይበት ብዙ ፈሳዶች የሚከሰቱበት ዘመን አለና ከዛ በኋላ ግን አላህ አላቀው። አላህ ስብሐነሁ ወተዓላ ያላቀው በምን መልኩ ነው? አስተማረው፣ እውቀትን ሰጠው። እውቀት የሰው ልጅ ያልቃል። وعلم آدم الأسماء كلها ثم عرضهم على الملائكة። እነዚሁን ታሪኮች ከገለጸልን በኋላ ከኛ ማንነት ጋር የሚገናኘው ነገር ምንድን ነው? አደምን አላህ ነገሮችን ግልጽ አድርጎ ገልጾለታል፣ አመቻችቶለታል፣
እንዲያውቅ አድርጎታል።
አዎ ሌላ ወንጀል ውስጥ እንዳይወድቅ ሊያግዘው የሚችለውን ነገር ግልጽ አድርጎለታል። ልክ እኛስ ነቢዩን የመሰሉ ሰለላሁ ዐለይሂ ወሰለም ነቢይ ተልከውልናል። ቁርአንን የመሰለ ሁሉን ነገር የሚያብራራ መልእክት ተልኮልናል። የሚታዘዘው ግልጽ ነው። አልሐላሉ በይን ሐራም፣ ምንም የሚያሻማ ነገር የለም። ለአደምስ ግልጽ ነገር ተደርጎለታል። ፈኩላ ሚንሃ ሐይሱ ሽእቱም፣ እንደው በአደምና ሐዋን የፈለጋችሁትን ብሎ አንዲት ነች የተከለከለችው፣ ኢላ ሃዚህ ሸጀራ፣ በቃ አንድ ነች። ሃዚህ ሸጀራ አንድ ተክል ነች። ያችን ተክል አትቅረባት ክልከላ ነው። ሙባሁ ደግሞ ምንድነው? ክፍት ነው የተፈቀደ። አሁንም ብናይ እኮ ህይወታችን ወደ ወንጀል ሊያመራን የሚችል ነገር ይበዛል፣ ይቀላል።
هذه الشجرة ከሸጀራ
ጥቂት ነች፣ ትንሽ ነው። ሐራም ትንሽ ነው። ሙባሁ ሰፊ ነው። መጠጥ ብትሄድ የመጠጥ አይነት በርካታ ነው። ኸምር ጋር የሚያስኬድህ ነገር የለም።
ግድ ካልሰገርኩኝ፣ ግድ ካልወደቅኩኝ፣ ግድ ካልተንገዳገድኩ ካልሆነ በስተቀር የሚጠጣ በርካታ የሚጠጣ ነገር አለ። አላህም ሱብሓነሁ ወተዓላ አንድ ነገር ሲከለክል በሱ እንትን በጣም በርካታ የተፈቀዱ ነገሮች አሉ። ሰው ባለፉት ፕሮግራሞች ላይ እንዳነሳ ነው ሲከለከል የተከለከለውን ነገር ለምን ተከለከልኩ የሚል አባዜ ካልሆነ በስተቀር በዛ ተቃራኒ አላህ ሱብሓነሁ ወተዓላ ያመቻችለት ነገር አለ። ኸይረን ኢንሻአላህ።
ትክክል። እና ይሄን ነገር ነው አላህ ግልጽ ያደረገለት። ትእዛዙን ግልጽ አደረገለት፣ ክልከላውን ግልጽ አደረገለት። በቃ ይሄ ሁሉ ክፍት ነው፣ ያንተ ግን የተከለከለች ውጪ ነች።
በእኛም ውስጥም አለ ይሄ ሁሉ ተፈቅዶላችኋል ኢላ ብሎ ነው፣ እስቲትና ነው። ቁርአን ላይ የተከለከሉት እኮ ውስን ናቸው ቁርአን ላይ ስናያቸው ማለት ነው። ያ ብቻ አይደለም፣ የሰው ልጅን ተፈጥሮ አላህ ስላወቀ አሁን የሰው ልጅን ታሪክ ነው የምናነሳው እንጂ ኢብሊስም ላይ መጀመሪያው ስህተት የተሰራበት ሁኔታ አለ። አላህ ያዘዘው ለአደም ስገድ ሲለው ምንድን ነው ሌላ ፍልስፍና ወይም ደግሞ logic የምንለው ቅያስ ውስጥ ነው የገባው። ፋሲድ ቢሆንም እኔ እኔ የሚል ነገር መጣ ማለት ነው።
እሳት ይበልጣል።
አንደኛው እኔ ነው። ብዙ ከሚጠየቁ ሌሎቹ እናነሳለን። የብዙ ወንጀሎች መነሻ አንደኛው እኔ ነው። እኔ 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 እኛ ከነሱ ምን እናንሳለን?
እኔ ነው።
ከኔ አዎ እኔ እና እሱ ምን ደረጃችን? እኔ ያለኝ ዲግሪን ተወው፣ masters PhD፣ እሱ ማን ነው?
አንዳንዴ በትምህርት ብቻ እና በቅርአት ብቻ ሳይሆን ዝም ብሎ ምንም ሳይሆን አና የሚልም አለ። ዝም ብሎ ውስጥ ላይ የሚፈጠር ቀደምት አባቶችን በማንሳት የሚፎከስ አነ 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 የሚል አለ። እንዳውም ምንድነው የሚሉት በወላጆቹ የሚፎከስ የሚኮራ ምን የሚል ያው አነን ስላነሳን ብዬ ነው በዚህ ጉዳይ ላይ ገባ ለማለት የሞከርኩት። ምንድነው ሊባል የሚችለው ባለፉት የኛ አያቶች የኛ ቅድመ አያቶች እንደዚህ ናቸው እንደዚህ ናቸው ብሎ ቢያወራ ሰዎች ሊሉት የሚችሉት ነገር ምንድነው? አዎ ጥሩ ወላጆች ነበሩ፣ መልካም አባቶች ነበሩ፣ ነገር ግን ልጅ አልወጣላቸውም ነው የምትባለው። አነ ብቻውን ትርጉም ሊሰጥ አይችልም። አንተ ሰዎች ናቸው እሱ ሊሉልህ ከተገባ ሊገባ ያለበት ነገር እና አነ የሚል መርሐባ ስለሱ እያነሳን ነበር። ያው ሰዓት
በጣም ጥሩ እንትን ነው፣ ጥሩ እይታ ነው ያደረግከውና ጥሩ ሀሳብ ነው ያነሳኸው። እኔ የሚለው ነገር በብዙ መልክ ነው ሊገለጽ የሚችለው። ኢብሊስ ያው ተፈጥሮ ነው እኔ ያለው፣ ሌላ እኔ ሊባልበት የሚችል ነገር ሊኖር ይችላል።
ተፈጥሮ
አላህ እኮ አደምን ከመላይኮች ያስበልጡታል። በምን? በእውቀት አለመ አደም አልአስማ። እነዛ መላይኮች ደግሞ በሆነ መልኩ ደግሞ አላህ አልቋቸዋል። ሸህዋ የሚባል ነገር የላቸውም። አላህ ስብሐነሁ ወተዓላ ብቻ ማምለክ ላይ ያሉ ናቸው። ስለዚህ አንድ ሰው እኔ ሲል የሆነች አንድ side ብቻ ነው ያነሳው፣ ያቺ ራሱ ተቀባይነት ላይኖራት ይችላል። እሱ የተፈጠረበትን ነገር ነው ምክንያት ያደረገው። እሳት ከጭቃ ከአፈር ይበልጣል አይነት አካሄድ ነው የሄደው። እሱም ራሱ ለጥያቄ የሚቀርብ ነገር ነው፣ ምን ያህል የሚለው ነገር ማለት ነው። ወሳኙ እሱ አይደለም። ከዛ በኋላ ሊመጣ የሚችለው ነጥብ ነው። አላህ ስብሐነሁ ወተዓላ ዘንድ ባለው ቀረቤታ ነው ሊወሰን የሚችለው ማለት ነው።
ኸይረን ኢንሻአላህ። ሀሳቡ ያልተቋጨ ሀሳብ ነው። ነገር ግን ከሰዓት አንፃር እዚህ ላይ እናቆምና ኢንሻአላህ በቀጣይ ክፍል በሰፊው እንዳስሰው ይሆናል ማለት ነው። ውድና የተከበራችሁ የአፍሪካ ቲቪ ተመልካቾቻችን እንግዲህ ለዛሬ የነበረን ቆይታ ይመስል ነበረ። ሀሳቡ አልተጠናቀቀም። ኢንሻአላህ በቀጣዩ ክፍል ደግሞ አሁን የቀረውን ሀሳብና በሌላ ርዕሰ ጉዳይ የምንገናኝ ይሆናል። አሰላሙ አለይኩም ወራህመቱላሂ ወበረካቱ።